የነዳጅ አቅርቦትና ስርጭትን ፍትሐዊነት ለማረጋገጥ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ንግድና ገበያ ልማት መምሪያ በበኩሉ ህገወጥ የነዳጅ ግብይትን ለመቆጣጠር የኩፖን ስርዓትን ተግባራዊ ማድረግ መጀመሩን ገልጿል። ዝርዝሩን ከመልሰው ቸርነት እንከታተል።
በደብረ ማርቆስ ከተማ የነዳጅ አቅርቦትና ስርጭት ላይ በተደጋጋሚ ቅሬታዎች ሲነሱ ይስተዋላል። በነዳጅ እጥረት ምክንያት ረጃጅም የተሽከርካሪ ሰልፎችን በየማደያዎቹ መመልከት የተለመደ ተግባር ከሆነ ሰነባብቷል። የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮሴፍ መለሰ ችግሩ በስፋት የሚስተዋል መሆኑን ነግረውናል።
ባለማደያዎች የአቅም ችግር አለ። በሁለተኛ ደረጃ በአቅርቦቱ መካከል ላይ ያለው የመጠን የጊዜ ቆይታ ርዝማኔ ተደጋጋሚ ብልሽት እንዲፈጠር አድርጎታል። ችግር እንዲፈጠር አድርጎታል። አቅርቦቱ ላይ መሰረታዊ ችግር እንዲፈጠር አድርጎታል። ስራውን በአግባቡ ለመምራት ጥረት እየተደረገ ያለበት ሁኔታ አለ። ያም ሆኖ ሽልከት አለ። ያም ሆኖ ችግር አለ። ምክንያቱም እጥረት ይከሰታል ብሎ ሰው ስለሚያስብና አፍራሽ ፕሮፓጋንዳ ስለሚነዛ ሁሉም ከትንሽ እስከ ትልቅ ሸቀጥ ሆኗል ማለት ይቻላል።
በበጀት ዓመቱ ለከተማዋ ይቀርባል ተብሎ ከታቀደው በላይ ነዳጅ ወደ ከተማዋ መግባቱን የተናገሩት ኃላፊው ከ2.6 ሚሊዮን ሊትር በላይ ነዳጅ ለተጠቃሚዎች መቅረቡን ነው የተናገሩት። ያም ሆኖ የፍላጎት መጨመርና የህገወጥ ተግባራት መበራከት በተለይ በቤንዚን አቅርቦት ላይ እጥረት እንዲከሰት አድርጓል ነው ያሉት።
1.3 ሚሊዮን ሊትር ናፍጣ ወደ ከተማችን እንዲገባ ተደርጓል። እቅዳችን በ1.2 አካባቢ ነው። በተመሳሳይ ቤንዚን ወደ 211 ሺህ ይቀርባል ብለን ነበር ያሰብን። እስካሁን 1 ሚሊዮን 366 ሺህ ቤንዚን ቀርቧል። ከእቅዳችን አንጻር ከ100% በላይ ነው። ነገር ግን ገበያና ግብይቱን ስታየው ቤንዚን በየመንገዱ ይሸጣል። የአቅርቦት እጥረት አለ። ፈላጊው ብዙ ነው። እነዚህ ምክንያቶች፣ እነዚህ ፋክተሮች አቅርቦትና ፍላጎቱ እንዳልተጣጣመ ያሳያል።
በከተማዋ ከ10 በላይ ማደያዎች ቢኖሩም ነዳጅን ፍትሐዊ በሆነ መልኩ ከማሰራጨት አኳያ ክፍተቶች መኖራቸውን የተናገሩት ኃላፊው ነዳጅን በአግባቡና በወቅቱ ለተጠቃሚው ለማሰራጨት የኩፖን ስርዓትን ተግባራዊ ማድረግ መጀመሩን ገልጸዋል።
ናፍታ ላይ ችግር የለም። በ11ዱ ማደያዎች day to day ታገኛለህ። ቤንዚን ላይ ግን ጥቁር ገበያው ሰፊ ነው፣ እጥረቱም በዚያው ልክ ነው። የሰርቪስ አገልግሎት የሚሰጥ ማንኛውም ተሽከርካሪ በኩፖን ስርዓት ውስጥ እንዲያልፍና ቢያንስ ችግሩን ሙሉ በሙሉ ባንቀርፈውም መቀነስ የሚያስችል system design እያደረግን ያለንበት ሁኔታ ነው ያለው።
የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን በበኩላቸው በክልሉ ያጋጠመው የጸጥታ ችግር፣ የህገወጥ ታክሲዎች ቁጥር መበራከትና ዘርፉን በአግባቡ መቆጣጠር አለመቻሉ የነዳጅ አቅርቦትና ስርጭት ላይ ቅሬታዎች እንዲነሱ ምክንያት ሆኗል ብለዋል።
አንዳንድ ማደያዎች ባልተገባ ሁኔታ በኮንትሮባንድ የመሸጥ ፍላጎት፣ በጀሪካ የመቅዳት ፍላጎት አሳይተዋል። አንዱ ይሄ ነው። ሁለተኛ፣ ከተማ ውስጥ በርካታ ህገወጥ ታክሲዎች ከተለያየ አካባቢ ገብተዋል። ይሄ ከተማ አስተዳደሩ ፍጆታ ብሎ ካቀደው የቤንዚን ወይም የነዳጅ የናፍጣ አቅርቦት በላይ ጫና ፈጥሯል። ኮንትሮባንድ ስራ ላይ የተሰማሩ ችግር ያለባቸው አካላት ያሉ መሆናቸውን በግምገማችን መለየት የቻልንበት ሂደት ነው ያለ ማለት ነው።
በጅቡቲ ወደብ ላይ የሚስተዋለውን መስተጓጎል ለመቅረፍ ከክልሉ ንግድና ገበያ ልማት ቢሮ ጋር በመነጋገር ችግሩን ለማቃለል እየተሰራ ነው ያሉት ምክትል ከንቲባው ቅንጅታዊ አሰራርን ተግባራዊ በማድረግ ፍትሐዊ የነዳጅ ስርጭት ለማረጋገጥ እየተሰራ ስለመሆኑ አመላክተዋል።
ጅቡቲ ያለውን በተሰጠው የድልድል መስፈርት መሰረት በፍጥነት የነዳጅ አቅርቦቱ እንዲሰራ ከክልል ንግድና ገበያ ልማት ቢሮ ጋር በመነጋገር እንዲገባ ለማድረግ ጥረት ተደርጓል። ከዛም ባለፈ መንገድ ላይ ያሉ ችግሮችን አሁን ላይ መንግስት በተገቢ ሁኔታ አካባቢዎችን የማስተካከል የማጽዳት ስራ እየሰራ ስለሆነ ተሽከርካሪዎቹ እንደ ልብ የሚጓጓዙበትን ምቹ ሁኔታ የተፈጠረበት ሂደት ነው ያለ። ሁለተኛ፣ የቁጥጥርና ክትትል ሂደቱ በጣም ችግር ያለበት ነው። ይህንን ችግር ለመፍታት ቅንጅታዊ አሰራር መፍጠር አለብን ብለን አሁን ራሱን የቻለ አደረጃጀት በመፍጠር ችግሩን ለመቅረፍ ስራ እየሰራን ያለ መሆኑን ነው መግለጽ የምፈልገው።
አሽከርካሪዎች፣ የተሽከርካሪ ባለቤቶችና ህብረተሰቡ ከሚመለከታቸው አካላት ጋር ተባባሪ በመሆን ህገወጥ የነዳጅ ዝውውርና ግብይትን የመከላከል ኃላፊነቱን እንዲወጣም ተጠይቋል።